ሰላም ሰላም፣ ጤና ይስጥልኝ የፍቅሩ ቻናል ተከታታይ ወዳጆቼ፣ እንደምን ሰነበታችሁ? ባለፈው ሳምንት ስለ blockchain፣ ስለ ክሪፕቶ ከረንሲ አንዳንድ ነጥቦችን በማንሳት መረጃ እንድታገኙ ለማድረግ ሞክሬ ነበር። በዛሬውም ፕሮግራሜ ይህንኑ በሚመለከት የሚቀጥል ይሆናል። ለግንዛቤ ያህል በሶስት በኩል ከፍለን ማየት እንችላለን። አብዛኞቻችንን በተለይም ኢትዮጵያውያንና ኤርትራውያኖችን ስለ ክሪፕቶ ከረንሲና blockchain ያለንን ግንዛቤ። የመጀመሪያው ስለ ክሪፕቶ ከረንሲ ወይም blockchain ምንም አይነት information የሌላቸው፣ መረጃ የሌላቸው፣ ምንም አይነት እውቀቱ የሌላቸው ሰዎች ሲሆኑ፣ ሁለተኞቹ ደግሞ ቀደም ሲል ባለፉት 12 ዓመታት ስለዚህ ኢንዱስትሪ ሰምተው ምንም አይነት action ሳይወስዱ ያለፉ ሰዎች፣ ሶስተኞቹ ደግሞ ክሪፕቶ ከረንሲ ላይ አንዳንድ ኢንቨስትመንት የሚያደርጉ፣ በአግባቡ ግን ብዙ መረጃ የሌላቸው፣ ምን ላይ invest ቢያደርጉ ወደፊት succeed እንደሚያደርጉ ብዙም ግንዛቤ የሌላቸው ሰዎች ወይም ደግሞ የተሳካላቸው ሰዎች አድርገን መመደብ እንችላለን። እንግዲህ ስለ ክሪፕቶ ከረንሲ ስናነሳ ባለፉት 12 ዓመታት ባለፈውም mention እንዳደረግኩት ቢትኮይን ከጀመረ ጊዜ ጀምሮ በርካታ ንብረት እና ሀብት ያፈሩ ሰዎች በዓለማችን ላይ አሉ። አንዳንዶችም ያለ አግባብ እና ያለ እውቀት invest በማድረጋቸው የከሰሩ ሰዎች ሊኖሩ ይችላሉ። የኔ ዋናው ዓላማ invest እንድታደርጉ ወይም ደግሞ የግድ እዚህ ኢንዱስትሪ ውስጥ እንድትገቡ ሳይሆን ግንዛቤ ለመስጠት ያህል ነው። ቀለል አድርጌ እንዳይላችሁ እንድታዩት ያህል ባለፉት 12 ዓመታት ምንም ያህል ትላልቅ company ዎች እና ኢንዱስትሪዎች invest ሳያደርጉ ቢቆዩም በአሁኑ ጊዜ ግን በዓለማችን ላይ አሉ የሚባሉ የታወቁ company ዎች እንደነ ጄፒ ሞርጋን፣ ባንክ ኦፍ አሜሪካ፣ ተስላ፣ ሜርሴዲስ ቤንዝ፣ ዋልማርት፣ ስኩዌር ኢንክ፣ ሞርጋን ስታንሊ ወይም ደግሞ ጎልድማን ሳክስ የሚባሉ ኢንዱስትሪዎች፣ company ዎች፣ ትላልቅ company ዎች invest እያደረጉበት ያለ ትልቅ የመገበያያ currency ነው። ይህ ክሪፕቶ ከረንሲን በሚመለከት 2.5 ትሪሊየን ዳለርስ የደረሰ ኢንዱስትሪ ነው። በትንሽ millions በማይሞሉ ገንዘቦች የተጀመረ ኢንዱስትሪ ወደፊት የትም የማይሄድ፣ እድገቱን እየጨመረ የሚሄድ፣ መላውን የዓለም ሕዝብ ሊያገናኝና በ currency ው እንዲጠቀሙ ለማድረግ የተነሳ የመገበያያ አይነት ነው የሚሆነው። አንዳንድ መረጃዎችን ባለፈው ቪዲዮ ብታዩ የበለጠ ግንዛቤ ሊኖራችሁ ይችላል ብዬ አስባለሁ። እንግዲህ ስለ ክሪፕቶ ከረንሲ ካነሳን ለምንድን ነው አሁን የጠቀስኩትን ነገር mention ያደረኩት? በዓለማችን ላይ ለምሳሌ በአሁኑ ጊዜ እንደ አልበርት አንስታይን የሚታየው ኤለን ማስክ የተስላ ወይም ደግሞ የስፔስ ኤክስ ባለቤት በአሁኑ ሰዓት በዓለማችን number one richest person ሆኗል። ይህ ሰው ክሪፕቶ ከረንሲን ከሚያምኑ ሰዎች አንዱ ነው። ለምንድን ነው እንደነዚህ አይነት ሰዎች የሚያምኑበት ነገር ከሆነ፣ አብዛኛው ቅድም የጠቀስኩላችሁ ትላልቅ ኢንዱስትሪዎች invest የሚያደርጉበት ከሆነ፣ ለእኛ ትንሽ ነገር ልናገኝ የምንችልበት ከሆነ የማናየው የማናስተውለው የሚል ነገር ስላለኝ ነው ይህንን mention ያደረግኩት። እንደምታውቁት አንድ ሰው financially successful ለመሆን የግድ በ education successful መሆን አለበት የሚል እምነት የለኝም። Education በጣም ጥሩ ነገር ነው። ብዙ ዶክተሮች ያስፈልጉናል፣ ኢንጂነሮች ያስፈልጉናል፣ ጠበብቶች ያስፈልጉናል። ይህ እንዳለ ሆኖ በዓለማችን ላይ ንብረት ያካበቱ ሰዎችን በምታዩበት ጊዜ ብዙዎቹ college drop out ናቸው። እንደምታውቁት ኢትዮጵያ ውስጥም even high school ያልደረሱ ሰዎች ቢሊዮነር እየሆኑ ያሉበት ዘመን ነው። Financial freedom የሚባለው ነገር በተለይ በዚህ በቢዝነስ እና በንግድ ወይም ደግሞ time, place and condition በሚሳኩበት ጊዜ፣ opportunity ዎች በሚመጡበት ጊዜ ድፍረት ያላቸው ሰዎች የሚያደርጉት ነገር ስለሆነ ክሪፕቶ ከረንሲ አንዱ ነው ብዬ አምናለሁ። ቅድም mention እንዳደረግኩት ለምሳሌ የዛሬ 10 12 ዓመት ገደማ 100 ዶላር invest አድርገን ቢሆን ኖሮ ቢትኮይን በነበረበት ጊዜ፣ even 0.6 ሳንቲም በነበረበት ጊዜ ማለት ነው። ዛሬ አንዱ ቢትኮይን ዋጋ 40 ሺህ በሆነበት ዘመን 100 ብር invest ብናደርግ ሚሊዮነር ነበር። የዛሬ 7 ዓመት ገደማ፣ 6 ዓመት ገደማ ኢቴሪየም በሚወጣበት ጊዜ 10 ሳንቲም በነበረበት ጊዜ የ100 ብር invest ብናደርግ ኖሮ ዛሬ ከ5 ዓመት በኋላ Multi millionaire እንሆን ነበር። 100 ብር 10 ሳንቲም የሚገዛ የነበረ Ethereum አሁን almost $3000 ነው አንዱ። ስለዚህ አሁንም በሚቀጥሉት 5 ዓመታት amazing የሆኑ opportunity ዎች እየመጡ ነው። ግንዛቤው ካላችሁ cryptocurrencies በተለያየ መንገድ ልታዩት ትችላላችሁ። ባለፈው ፕሮግራም mention ያደረኩት ነገር ነበር። ከ15 ዓመት በፊት ፌስቡክ ምን ነበር? ከ15 ዓመት በፊት ዩቱብ ምን ነበረ? ቴክኖሎጂው አሁን የት ነው ያለው የሚል ነገር አንስቼ ነበረ። ያለፈውን ቪዲዮ ያላያችሁ ሰዎች ብታዩት ደስ ይለኛል። የሚቀጥሉት 5 ዓመታት የሚመጡ ምን ነገሮች አሉ ብለን ስናስብ አንዱ metaverses የሚባለው ቴክኖሎጂ ነው። የ metaverses ቴክኖሎጂ ራሱን የቻለ ፕሮግራም እሰራለታለሁ። ግንዛቤ እንዲኖራችሁ በሚቀጥለው አቀርበዋለሁ። ግን metaverses በሚቀጥሉት 5 ዓመታት በ billions of እንደውም በ800 ቢሊየን ሊያድግ የሚችል ኢንዱስትሪ ነው። ይህ ኢንዱስትሪ ዛሬ የምታውቁት ፌስቡክ ወይም ደግሞ ሌሎች የ social media ዎችን በሚገርም ሁኔታ የሚቀይር ነው። ለዚህ ነው ፌስቡክ ስሙን ሜታ ብሎ የቀየረው። ይህ ቴክኖሎጂ ከ50 ቢሊዮን ዳላር ኢንቨስትመንት በአሁኑ ሰዓት ትላልቅ company ዎች እያደረጉ ነው። በሚቀጥሉት 5 ዓመታት ግን ወደ 800 ቢሊዮን ዳላር የሚደርስ ኢንዱስትሪ ነው። ለምንድን ነው ይህንን ያነሳሁት? በሚቀጥሉት 5 ዓመታት ለባንካችን ውስጥ ካለ ገንዘብ ወይም ደግሞ ለሻይ ቡና ልናወጣ ከምንችላቸው ገንዘቦች ውስጥ 100 ብር ወይም 200 ዶላር ወይም 100 ዶላር በተለይ በ North American፣ በ Europe፣ በአረብ ሀገሮች cryptocurrency legally ልንገዛባቸው የምንችልባቸው ሀገሮች ያለን ኢትዮጵያውያን ወይም ኤርትራውያን ያችን ያህል ገንዘብ እንኳን ወርወር አድርገን ብንጠብቀው ከ5 ዓመት በኋላ ቅድም mention እንዳረኩላችሁ ቢትኮይን 6 ሳንቲም በነበረበት ጊዜ፣ 1 ብር በነበረበት ጊዜ፣ 10 ብር በነበረበት ጊዜ ብንገዛው ዛሬ አንድ ቢትኮይን 40,000 ዳላር እንደሆነው ወይም ደግሞ Ethereum 10 ሳንቲም እንደነበረው፣ 43 ሳንቲም እንደነበረው፣ 60 ሳንቲም እንደነበረው የዛሬ 5 ዓመት የ100 ብር ብንገዛ ኖሮ ከ5 ዓመት በኋላ ሚሊዮነር መሆን እንችል ነበር። ከሌላ ምሳሌ ጋር ላገናኘው። ለምሳሌ ሎተሪ እንዲደርሰን በየሳምንቱ እኔ ያውቃለሁ አንዳንድ ጓደኞቼ በሳምንት ከ100 ዶላር በላይ ሎተሪ የሚጫወቱ አሉ። 1 to 1 billion chance ለመውሰድ። የታወቀው የማቭሪክ football ባለቤት እና multi billionaire ማርክ ኩበን ቴክሳስ "Cryptocurrency better than lottery" ብሎታል። ለአንዳንድ ሰዎች ሎተሪ ነው። አንድ ቀላል ምሳሌ ልስጣችሁ። እኔ ራሴ ያመለጠኝ opportunity ነው። በእርግጥ የተወሰነ ነገር ተጠቅሜበታለሁ። Shiba Inu የምትባል coin ነበረች። በዛን ጊዜ አብዛኛው ሰው ምንም ግንዛቤ የለውም፣ utility የላትም፣ service የላትም። ስለዚህ ነገሮች ሌላ ጊዜ በደንብ አብራራላችኋለሁ። የ August 2020፣ የዛሬ አንድ ዓመት ከ6 ወር በፊት 100 ዶላር invest ያደረገ ሰው ዛሬ 14 ሚሊዮን ዳላር አለው። 1,000 ዶላር invest አድርገው 1.2 ቢሊዮን ዳላር ያገኘዋሉ። 8,000 ዳላር invest አድርገው 5.7 ቢሊዮን ዳላር rich የሆኑ ሰዎች አሉ። እኔ አይደለሁም የምለው፣ Shiba Inu millionaires or billionaires ብላችሁ ጎልጉሎት ታገኙታላችሁ ይህን information። ይህን mention ያደረኩላችሁ ለምንድን ነው? በሚቀጥሉት 5 ዓመታት እና 10 ዓመታት metaverses የሚባለው ኢንዱስትሪ በርካታ ሰዎችን ገንዘብ ያሰራል። ግንዛቤውና እውቀቱን ማግኘት የምትችሉ ሰዎች አሁንም በዚህ ኢንዱስትሪ መጠቀም ትችላላችሁ። ይህን ስል panic የምታደርጉ ሰዎች፣ በቴክኖሎጂ ትልቅ እምነት የሌላችሁ ሰዎች፣ ስለ future የማታስቡ ሰዎች፣ በአጭር ጊዜ ውስጥ ሀብታም የመሆን እቅድ ያላችሁ ሰዎች ምናልባት ይህንን ነገር አትሞክሩት። ቅድም ያልኳቸው ነገሮችና እምነቶች ካላችሁ ግን 100 ዶላር ወይም 200 ዶላር አንዳንድ ጊዜ ቢጠፋ ምንም አይደለም፣ risk ልውሰድ የምትሉ ሰዎች አንዳንድ የግል training የምንሰጥበት ፕሮግራም ስለሚኖር፣ በዚህ ኢንዱስትሪ successful የሆኑ ወይም የተሳካላቸው ወይም ገንዘብ የሰሩ ሰዎችም አስተያየት የሚሰጡበት ፕሮግራም ወደፊት ስለማዘጋጅ፣ ምናልባት ልዩ ክለብም create ስለምናደርግ ግንዛቤው ይኖራችኋል ብዬ አምናለሁ። ይህንን ካልኩ ዘንዳ ቅድም እንዳልኩት ትናንሽ ኢንቨስትመንቶች አንዳንድ ጊዜ ሳናስበው successful ሊያደርጉን ስለሚችሉ opportunity ዎችን እያየን ባናሳልፋቸው ጥሩ ነው የሚል እምነት አለኝ። በእርግጠኝነት ይህንን ፕሮግራም ሳዘጋጅ አንዳንድ ሰዎች ምንድነው ለሰው የምታሳየው፣ risk እንዲወስድ ነው ምናምን። እኔ ማንም ሰው financial advisor አይደለሁም። Financial advice እየሰጠሁ አይደለም። Information መረጃ እየሰጠሁ ነው። ክሪፕቶ ከረንሲ የሚባል world አለ በአሁኑ ሰዓት። ክሪፕቶ ከረንሲ ላይ አንዳንድ ነገሮችን ማድረግ ብትሞክሩ፣ ለምሳሌ 1000 ብር ያለው ሰው 100 ብር ለሻይም ለቡናም ሊያጠፋ ስለሚችል እዛ ላይ አንድ ሊሰራ የሚችል ኢንዱስትሪ ላይ ቢያስቀምጠው፣ 10,000 ብር ባንክ ያለው ሰው በአመት በተለይ አሜሪካን ውስጥ የሚወልደው 10,000 ብር የሚወልደው 200 ብር ነው በአመት። በነገራችን ላይ ኢትዮጵያ ውስጥ ይሻላል interest rate ኡ፣ እዚህ አነስተኛ ነው። 500 ብር invest ቢያደርገው ቢከስር ምንም አይደለም ብሎ የሚያስብ ሰው እንጂ የቤት ኪራዩን አውጥቶ invest እንዲያደርግ አንድ ሰው ወይም ደግሞ ባንክ ውስጥ ያለውን ገንዘብ invest እንዲያደርግ አይደለም ነው። ሻይ ቡና የምንጠጣባቸው አይነት ወጪዎችን አንዳንድ ቦታ ላይ በጥንቃቄ በእውቀት ቢደረጉ ጥሩ ነው። ክሪፕቶ ከረንሲዎችን በሚመለከት ከ10,000 በላይ ክሪፕቶ ከረንሲዎች አሉ በአሁኑ ሰዓት፣ coins ወይም tokens የምንላቸው ለይተን ማወቅ መቻል አለብን። ቅድም እንዳልኳችሁ አንዳንዶቻችን ከእኔ ጋር አብረን አንዳንድ opportunity ዎችን የምንጠቀም ሰዎች Dogecoin የሚባለው ወይም ደግሞ Shiba Inu የሚባለው ኢንዱስትሪ ላይ ስለደረስን አንዳንድ ነገሮችን ለመጠቀም ሞክረናል። ወደፊት አሁን ግን mention ያደረኩላችሁ metaverses የሚባለው world ብዙ ነገሮችን ልታገኙበት የምትችሉ ወደፊት እያደገ የሚመጣ ቴክኖሎጂ ስለሆነ አይናችሁን ከፈት አድርጋችሁ ብታስተውሉ ጥሩ ነው በሚል ነው። በተለያዩ ፕሮግራሞች ዝርዝር ነገሮችን mention አደርጋለሁ። Metaverses ምንድን ነው የሚለውን በሚቀጥለው ፕሮግራም እገልጽላችኋለሁ። ዓለማችን በጣም እየተቀየረች ነው። ቴክኖሎጂ በጣም እየተቀየረ ነው። ይህም በሚመለከት በተከታታይ በዚህ ፕሮግራም ይዤላችሁ የሚቀርብ ይሆናል። በእናንተ በኩል ግን ይህን ፕሮግራም like፣ subscribe እና comment ብትሰጡ ምናልባት ጠቃሚ የሆኑ አንዳንድ መረጃዎችን ታገኛላችሁ ብዬ አስባለሁ። Share ን ብታደርጉት፣ ለጓደኞቻችሁን ብትነግሩ፣ እያንዳንዳችሁ ለሶስት አራት ጓደኞቻችሁ mention ብታደርጉት ፕሮግራሙ ለብዙ ሰዎች ይደርሳል ብዬ አምናለሁ። በአሁኑ ሰዓት አንዳንድ opportunity ዎችን እየፈለጉ ግን በአጋጣሚ ሳያገኙ ያሉ ሰዎች ስለሚኖሩ የተወሰነ ሰው እንኳን ሊጠቀምበት ከቻለ እሰየው ነው። ስለዚህ ለምታደርጉልኝ ሁሉ ነገር አመሰግናለሁ። Please subscribe, like and share። በሚቀጥለው ፕሮግራም እስከምንገናኝ ጤና ይስጥልኝ።